بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وأتباعه صلاة دائمة إلى يوم تدع كل ذات حمل حملها. أما بعد، فسلام الله عليكم ورحمته تعالى وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አላችሁልን? አላህ ስብሓነሁ ወተዓላ ፈቅዶ እነሆ በቀጣይ ሳምንት ተመልሰን ተገናኝተናል። ከኛ ጋር በምታደርጉት ቆይታ ብዙ ጠቃሚ ነገሮች እንደምታገኙ ተስፋ እናደርጋለን። ሚዛን ፕሮግራም ዋነኛው ዓላማው እስልምናን በሚዛናዊነት ተረድተን ህይወታችንንም ከዛ አንጻር እንድንቃኘው የሚያግዝ ሀሳቦችን ማቀበል ነው። እዚህ መድረክ ላይ የተለያዩ ኡስታዞችን፣ ዳዒዎችን፣ መሻይኾችን እየጋበዝን ሀሳብ እንለዋወጣለን። እናንተም በሀሳቡ ተጠቃሚ እንደምትሆኑ ባለሙሉ ተስፋ ነን። እንደተለመደው የሀሳብና አስተያየቶቻችሁን የምታደርሱባቸው አማራጮች አሉ። እነሱን ተጠቅማችሁ ሀሳቦቻችሁን፣ አስተያየቶቻችሁን፣ ጥያቄዎችም ካሉ እንደዚሁ እንድታደርሱን በድጋሚ ለማስታወስ እንወዳለን። 9282 ላይ MZ ን በማስቀደም እንድትልኩልን አሁንም ለማሳሰብ እንወዳለን። ስለምትከታተሉን እጅግ አድርገን እናመሰግናለን። የዛሬ ፕሮግራማችንም እንደዚሁ እንደተለመደው የዳዕዋና ከዳዕዋ ስርዓቶች ጋር በተያያዘ ያሉ ሀሳቦችን እያነሳን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ ጋበዝን። ሚዛን ጀመረ። ክቡራትና ክቡራን ተመልካቾቻችን ሚዛን ነው በመከታተል ላይ የምትገኙት በሚንበር ቲቪ። አብሮነታችሁ ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። ዛሬም እንግዲህ እንደተለመደው ሳምንታዊ መሰናዷችንን ወደ እናንተ ስናቀርብ ያለፉ ሀሳቦቻችንን ስናስተናግድ የነበረበትን ሀሳብ ነው ዛሬም የምንቀጥለው። ኡስታዛችን ኡስታዝ አብዱልገፋር ሸሪፍ መካከላችን ይገኛል። أهلا وسهلا ኡስታዝና፣ بارك الله فيك። ባለፉት ሳምንታት ስናነሳቸው የነበሩ ሀሳቦች ነበሩ። ከዳዕዋና ከዳዒዎች ጋር በተያያዘ ልንከተላቸው ስለሚገቡ ሀሳቦች አንስተናል። ባለፉት ቀደም ባሉት ጊዜያት እንግዲህ ተነስተው የነበሩት ቀዋዒዶቹ ነበሩ፣ መሰረታዊያኑ ነበር። ባለፈው ሳምንት ደግሞ እንደ አዲስ የጀመርነው ሰቃፋውን ነው፣ ወይም ደግሞ አንድ ዳዒ ሊላበሰው ስለሚገባው የእውቀት ስንቅ፣ ሊቋጥረው ስለሚገባው የእውቀት ስንቅ ትጥቅ እሱ ነበር ስናነሳ የነበረው። በዋነኝነት እስልምናን መረዳትን በቀዳሚነት አንስተናል። እስልምናን ስንረዳ ግን ከምንጩ መሆን ስላለበት ቁርአንን በልዩነት አንስተን የቁርአን አስፈልጎትና ቁርአንን ደግሞ እንዴት መረዳት እንዳለብንም እንደዚሁ ለማንሳት ሞክረናል። የዛ ያልተቋጩ ሀሳቦች ይኖራሉ። ዛሬ እነሱን እናስቀድምና ወደ ሌሎች ደግሞ አንድ ዳዒ እንደ ስንቅና ትጥቅ ይዟቸው በሄደበት ሁሉ ሊጓዝ ስለሚገቡ ነገሮች እናነሳለን። ምንድነው ከቁርአን የቀሩትን እነሱን እናንሳ። ኡስታዝና።
ኸይር፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ስለ ቁርአን ብናወራ ስናወራ ብናድር የሚያልቅ ነገር ባይሆንም ግን መጀመሪያ ራሴን ቀጥሎም በዚሁ በዳዕዋ ሜዳ ላይ ያሉ እህት ወንድሞችን በሙሉ ከቁርአን ጋር አያይዤ ማስታወስ የፈለግኳቸው መጀመሪያው ነጥቤ time and again ወይም ደጋግመን እንደምናነሳው ቁርአንን ለራሳችን መጀመሪያ ስንቅ ማድረግ ይኖርብናል። ለራሳችን ማለት ነው፣ ለልባችን፣ ለነፍሳችን ማጥሪያ፣ ለመንገዳችን ብርሃን ሆኖ መገኘት ይኖርበታል። ለአቅላችንም የእውቀት ምንጭ የምንቀዳው አእምሯችንን፣ አስተሳሰብ፣ አመለካከታችንን guide የሚያደርገው ቁርአን እንዲሆን መፍቀድ ይኖርብናል። የፈለገውን ያህል በተለያየ ጉዳዮች ላይ ብንጠመድ ወይም እውቀት አለኝ ብለን ብናስብ በተለያየ አጀንዳዎች ላይ ግን ቁርአን የአቅላችን መዘውሩ መሆን ያለበት ከቁርአን የሚቀዳው ዒልም ነው። ስለዚህ ሩሓችንንም ጀሰዳችንንም አቅላችንንም አጢፋችንንም መጀመሪያ በቁርአን ጥምቀት ውስጥ ክትት አድርገን ማግኘት ይኖርብናል። ከዛ እየተቀዳ የሚሰጠው ነገር بإذن الله الكريم ጥሩ ይሆናል። ምክንያቱም ደጋግመን እንደምንነሳ በማናቸውም አጀንዳዎች ላይ ማለት ነው የሌለህን አትሰጥም። ስትሰጥ mechanical ብቻ አይደለም። በተለይ የዲን ጉዳይ የዒልም የእስልምና የብርሃን የማጋባት ጉዳይ ስለሆነ ብርሃኑ የሌላቸው ሰዎች ምንም ሊያደርጉ አይችሉም እና ይህ ወስያ ሀቂቃ ለሁላችንም። ቁርአን ስትኖረው ይወድሃል፣ እሱ ራሱ ይቀርብሃል። ስትቀርበው በቃ እሱ ጋራ ዘመድ ለመሆን ወዳጅ ለመሆን በለፋ ቁጥር ቁርአን ያቀርብሃል። ይህ የመጀመሪያው ማንበቡ፣ ቲላዋው፣ ተደብሩ፣ ሒፍዙ፣ ከዛ አልዓመሉ ብሂ ማለት ነው። ገባህ? እንደ ሌላ ሰው ቁርአን እንደ ጋዜጣ ማንበብ የለበትም። አንድ ዳዒ የሆነ ሰው ቁርአንን ወደ ቁርአን የሚጣራ ሰው ቁርአን እሱ እየኖረው ሊያጣጥመው ይገባል። ሩሐን ወዐቅለን ወቀልበን ከዛ ቀድቶ መጠጣት አለበት። ይሄ ሲሆን እየቀለለ ይመጣል ይመስለኛል። ለሌሎች ለማስተላለፍ ለማውራትም ያው የህሊና ወቀሳ የሚባል ነገር አለ አይደለ? ያላመንክበትን ነገር አንዳንድ ሰው በጣም ክህሎት ሊኖረው ይችላል። ልክ እንደ orientalist ኦቹ ማለት ነው። ቁርአንን ያሐፍዛሉ፣ ሂዳያም ሰበብ አልሆናቸውም። ሀታ ብዙ የእስላማዊ እውቀቶችን ያውቃሉ፣ ግን እስልምናን ሙሐረባ ሊያደርጉበት ነው የሚጠቀሙበት። እንደዛ ሊሆን የሚችል ሰው ሊኖር ይችላል። ግን أما الدعاة الذي يدعون الناس إلى الله أو ሰዎችን ወደ አላህ መጥራት፣ ወደ ምህረቱ፣ ወደ ፍቅሩ፣ ወደ ተውሂዱ፣ ወደ ሸሪዓው፣ በአጠቃላይ ወደ አላህ ስብሓነ ወተዓላ ስርዓት መጥራት የሚፈልጉ ሰዎች ያ ስርዓት እነሱን ጥሟቸውና ወደውት መታየት አለበት። ምንም ቅር የሚለን ነገር ሳይኖር ነው። Mechanical ነገር አይደለም። የሳይንስ ባዮሎጂ፣ ኬሚስትሪ ምናምን የምንላቸው technical science አይደለም። ቁርአንን ማስተማር ቁርአን ወደ ቁርአን መጣራት
ከሩህ ጋር፣ ከመንፈስ ጋር፣ ከስሜት
በጣም የተያያዘ ነውና ይሄን በጣም strongly ለእኔም ለነፍሴም መጀመሪያ ቀጥሎ ለአንተም ለሚያዳምጡንም እህት ወንድሞች በሙሉ አደራ ነው።
አላህ ይቀበል ኢንሻአላህ።
ከዛ ውጪ ለዱዓቶች እንደው እንደ አሁን የሚያስፈልገው ነገር ብዬ ማስበው ወደ technical ነገሩ ስንወርድ አንድ ርዕስ አንስተን ስንነሳ ቁርአን ላይ መአት ማስረጃዎች እናገኛለን። ግር ነው የሚልብን አንዳንድ ጊዜ ሀቂቃ ማለት ድፍት ብሎ ይመጣል። ስለዚህ ያን ተርቲብ የማድረግ ክህሎታችንን ማሳደግ ይኖርብናል። ሊአነሁ በአንድ ጉዳይ ላይ ለምሳሌ ስለ ዒልም ብናነሳ ማለት ነው። ስለ ዒልም ቁርአን ውስጥ በመቶች የሚቆጠሩ አንቀጾች ታገኛለህ። ስለ ዒልም ፈዳኢል፣ ዒልምን የሚያበረታቱ፣ ከዒልም በተቃራኒ የቆመውን አካል የሚያወግዙ፣ በጃህል ላይ፣ በጥርጣሬ ላይ፣ በስሜት ላይ፣ በዋህም ላይ የቆሙ አካላትን ቁርአን አብዝቶ ይተቻል። በተመሳሳይ ደግሞ የዒልም ሰዎችን ከፍ እንደሚያደርግ፣ በደረጃ እንደሚያበልጣቸው፣ አላህ ዘንድ ከፍተኛ ቦታ ያላቸው መሆኑን በቁጥር ስፍር በሌላቸው አያዎች እንትን ያደርጋል። ስለዚህ አንተ ለምሳሌ ፈዳኢል ልዒልም ማስተማር ከፈለግ ስለ ዒልም የሚያወሩ አያዎችን ትዘረዝራለህ፣ ቅደም ተከተላቸውን ታስቀምጣለህ፣ ትመርጣለህ፣ በጥንቃቄ ትመርጣለህ እንጂ ያወቅከውን ወይም የመጣልህን አያ በሙሉ እቀራለሁ ካልክ ሰው ታሰላቻለህ፣ የተዛባ መልእክትም ታስተላልፋለህ። አንዳንድ ጊዜ ያለ ቦታቸውም quote ልታረጋቸው ትገደዳለህ። በቃ የመጣልህን ሁላ ወይም የምታውቀውን ሁላ ወይም ደግሞ ትዝ ትዝ ያለህን ሁላ ያንን ልታደርግ አይገባም። ይሄ በጣም ጥንቃቄ የሚፈልግ
ያ ማለት ዳዕዋ በምታደርግበት ሰዓት የምታነሳውን ርዕስ የሚገልጹ ወይም ያን ይደግፉልኛል ብለህ የምታነሳቸውን የቁርአን አንቀጾች ቀድሞ በመዋሃድ ይፈልጋል ነው። ከዛ በኋላ የተመረጡትን እና ከጉዳዩ ጋር ቀጥተኛ ትስስር ያላቸውን ሀሳቦች መጥቀስ ነው አስፈላጊ ነው ነው።
አሁን ሊአነሁ የመረጥከው ርዕሰ ጉዳይ ጥሩ ርዕሰ ጉዳይ ሆኖ አንዳንድ ጊዜ ቁርአኑ የወረደበት context ኡ ወይም ደግሞ አውዱ ሌላ የሆነ ስትጠቀም የተዛባ መልእክት ያስተላልፍብሃል። ስለዚህ ብቃትህ የሚለካው እንደውም ለምታነሳቸው ማስረጃዎች ወይም ለሀሳብህ አስረጃ አድርጎ የምታነሳውን የቁርአን አንቀጽ በጥንቃቄ በመምረጥ ነው። ከዛ ከመረጥክ በኋላ ወደ ተፍሲር ይመጣል። በዛ ጉዳይ ላይ ቀጥታ ያንተን የገባህን ያህል ከምትናገር ይልቅ ብቃት ያላቸው የዑለማ ተፍሲር ሄደህ ልታይ ትችላለህ። እነሱም በኋላ ልንመለስበት ይችላል። ያን ሳታረግ ግን ዘው ብለህ ለምሳሌ ያው ቁርአን ይታወቃል፣ ብዙ part ኦች አሉት፣ ሙተሻቢህ አሉት፣ ሙሕከማት አሉት። በየትኛው ነው አብዛኛውን ጊዜ መሆን ያለበት? ሙሕከማት አሉ አይደል? ምንም የማያጠራጥር የማያሻማ የሆኑ ግልጽ የሆኑ መልእክት ማስተላለፍ የሚችሉ እያሉ ለምን ሙተሻቢህ ጋር ትሄዳለህ? ያው ዞሮ ይኖርበታል። ሰዎች እንደዚህ ብለዋታል፣ እንዲህም ተንትነውታል፣ እንዲህም ተንትነውታል እያልክ ልትሄድ ትችላለህ። ይሄ በጣም important ነገር ነው። እሱ ላይ ጥንቃቄ እንዲደረግ ላስታውስ እፈልጋለሁ።
መርሐባ። ወደ ሁለተኛው ነጥብ እንለፍ።
መርሐባ።
ሁለተኛው ደግሞ ማለት ቁርአንን አንድ ከቁርአን ጋር ያለውን ግንኙነት ሲያዳብር መጀመሪያ ከቃላቱ ጋር ያለውን ነገር አልፋዙን በደንብ መዋሃድ እንዳለበት ይገለጻል። ማለት እየሰባበረ ቁርአንን የህግጋቱን እና መኻሪጁን ሳያስተካክል በሚደረግበት ጊዜ አንዳንድ ጊዜ ሰዎች ስሜታቸው ይነካል። አንዳንድ ሰዎች ስለሚናገሩ ነው። የሆነ ኢማም ሆኖ የሚያሰግድ ሰው ለምሳሌ የሆኑ የተጅዊድ ህግጋትን ሲሰባብር ትንሽ እውቀቱ ያላቸው ሰዎች በጉዳዩ ላይ ልባቸው ስብር ይላል።
ያሸማቅቃል ያሸማቅቃል። ሀሰተን ዳኢ ሆኖ አንደበቱን ሳይገራ፣ ከቁርአን ጋር በደንብ ሳይለማመድ ምናምን ቁርአን እንደ ልብ የመጠቀም አቅም አይኖረውም። አንድና ሁለት የለውም። ቢጠቀምም አንዳንድ ጊዜ መልእክቱና በአድማጩ መካከል ራሱ ግርዶ ይሆንበታል። እዛ ውስጥ ያለም ሰው የልብ በሽታን ትቀሰቅሳለህ። አንዳንድ ጊዜ አንተ እየተናገርክ ከአንተ በለጠ እውቀት ያላቸው ሰዎች maybe መሀል ሊሆን ይችላል የምታወራው፣ የእነሱን በሽታ ሁላ ትቀሰቅስባቸዋለህ። ያው የአንተን አይብ መከታተል፣ የአንተ የምትሰባብራቸውን እንትን በማድረግ ለራሳቸው ያላቸውን ክብር ከፍ ያደረጉ ይመስላቸው ሰዎች አሉ። على كل حال أيا كان من كان ዳዒ ወይም ወደ እስልምና፣ ወደ ቁርአን፣ ወደ አላህ system እጣራለሁ የሚል ሰው ያው እነዚህ minimum requirement ኦች ናቸው። ሐቂቃውን ለመናገር ቁርአን አስተካክሎ መቅራት ትልቅ ነገር አይደለም። ይሄ ማንም ሕፃን ልጅ ጥቂት ጊዜ ቢሰጥ ኢትቃን የሚያደርገው ነገር ስለሆነ ማለት ነው። ከዛ ወደ መሐፈዝ ከመጣን ደግሞ ቅድም አንስተናል ወይም last week ያነሳን ይመስለኛል። ወደ መሐፈዙ ስንመጣ ደግሞ ያው ለምትፈልጋቸው ሀሳቦች አስረጅ ሆኖ በቀላሉ እንዲቀርብህ የተወሰነውን at least ማለት ነው፣ ሁሉንም ባይሆን የተወሰነውን መሐፈዝ ይኖርብሃል።
ካፈዝከው أولى።
أولى ምን አንድ ልታለው እሱ ደግሞ ጥበቃ ይፈልጋል። ነገራችን ላይ ቁርአን ከመሐፈዝ በላይ ሙራጃው ነው የሚከብደው፣ መጠበቁ ነው የሚከብደው። لأنه በጣም أشد تفلتا ብለው ታዲያ አላህ መልእክተኛ ሹልክ ነው የሚለው። አንድ ሳምንት ስትዘጋው كأنك ማትተዋወቅ ያህል ሊያደርግህ ይችላል። አንድ ሳምንት። ስለዚህ በጣም ጠንቃቃ መሆን ይፈልጋል። ቀራን፣ ትክክል አልፋዙን ካወቅን በኋላ ነው መቼም ወደ ሒፍዙ የምንሄደው። ሒፍዙም በጣም ጠንካራ ሙራጃ እንዲኖርህ ይገባል። 10ም ሀፍዝ፣ አምስትም ሀፍዝ ወይም ሙሉንም ሀፍዝ አላህ እንዳደለህ፣ ግን እሱ ጥበቃ ይፈልጋል። አንድ ይሄ ነው ማለት መሰረታዊ ነገር ነው። ከዛ በኋላ ያለ context quote ማድረግ የለብንም። በጣም ይዛባል እሱ ነገር። ያለ አውዱ የምናነሳቸው የቁርአን አንቀጾች የተዛባ መልእክት ይፈጥራሉ። الحذر الحذر ይላሉ አንድ ትልቅ ዓሊም ከታእዊላት፣ በጣም انحراف ካደረጉ ታእዊላት እና ከላሞቹንም ከቦታቸው፣ تحريف الكلام عن المواضع ወንጀል ነው፣ ሐቂቃም ወንጀል ነው፣ ከባድ ወንጀል ነው። እሱ በጥንቃቄ መታየት ይኖርበታል።
ቁርአንም እኮ በግልጽ يحرفون الكلم عن مواضعه ብሎ
ይሄ በጣም የከሰሳቸው ትልቅ ሰው፣ ትልቅ ክስ የተመሰረተበት አጀንዳ ስለሆነ እሱን መጠንቀቅ ይኖርብናል። ከዛ ከአቅም በላይ ደግሞ ወደ ተፍሲር፣ ይሄ ተከሉፍ የምንለው የትንተና አይነት ውስጥ ማለት ነው። ቃሉ የሚሸከመው አቅም አለው ቁርአኑ ወይም ደግሞ ዑለማእ ተፍሲር ያሉት ነገር አለ። With all that ups and downs ምናምኑ እንዳለ ሆኖ፣ በተለያዩ ዑለማዎች የተሰጠ የተለያየ ትርጉም እንዳለ ሆኖ፣ ግን አንተ ልትጠቀም ስትነሳ ቢቻል ቀጥተኛውን መንገድ መምረጥ የተሻለ ነው። ማለት የሆነ የአረብኛ ቋንቋ ግልጽ አድርጎ ያስቀመጠውን ማለት ነው። ይሄ ታዊል ታጢል ምናምን የሚሉ ሌሎች ብዙ ባህር ውስጥ ልትገባና መውጫው ሊጠብህ ስለሚችል ማለት ነው። እዚህ አላህ ስብሐነ ወተዓላ የወቀሳቸውም ሰዎች እንዳትሆን መጠበቅ ይፈልጋል። ምንም ቃሉንም መቀየር አይጠበቅብህም እንደ ዳዒ፣ complicate ማድረግ ወይም ማወሳሰብም አይጠበቅብህም። ይሄ ቢታይ ጥሩ ነው።
ከዛ ውጭ ደግሞ አሁን የተለያዩ ቁርአን አንቀጾችን ለምሳሌ ስንጠቀም እንደ አስረጅ ይሆኑናል ብለን፣ ይህንን ሀሳብ ይደግፋል ብለን እስራኤልያት ጋር የምንሄድባቸው አጋጣሚዎች አሉ አይደል?
ሱብሃነላህ፣ እሱ አሳሳቢው ነገር ነው።
እስራኤልያት ብለን ስንል ያው ከነቢዩ ሰለላሁ ዐለይሂ ወሰለም በፊት የነበሩ ህዝቦች ያነሷቸው የነበሩ ቅሳዎችን እንደ አስረጃ አድርጎ መጥቀስ።
ይሄ ነገር የጀመረው አስለን በረሱል ሰለላሁ ዐለይሂ ወሰለም ወይም በሰሓቦቹ ዘመን ነው። ያው የተወሰኑ በተለይ ከአይሁድ እምነት ተከታይና ከዕብ አልአሕባር የመሳሰሉ ሰዎች መስለማቸውን ተከትለው አንዳንድ ቂሰሶችን ይዘው መጡ። ሐዲሱ ሰሒህ ነው ቢልሙናሰባ። እና ያንን ተከትሎ ከዚያ በኋላ أعداء الإسلام ግን ለዛ purpose አይደለም የተጠቀሙበት። እስልምናን በጦር ሜዳ በተለያየ field ኦች ላይ ሲያሸንፋቸው፣ ሲቀጠቅጣቸው እና ከሜዳ ውጭ ሲያደርጋቸው ውስጡ ገብቶ በኡመቱ የዋህ part በመግባት ማደበላለቅ፣ ኢንሒራፎችን ማምጣት፣ የተለያዩ ታዊላቶችን ማምጣት፣ ቀፋፊ ቀፋፊ የሆኑ በጣም አቅል ሊቀበላቸው የማይችሉ ትርጉሞችን እስከ ተድሲስ ወደ ማድረግ፣ ወደ አሽልኮ ማስገባት ታሪክ ውስጥ ብዙ ችግር ተፈጥሯል።
ይሄ የግሪክና የሮማን ፍልስፍናም ደግሞ ትርጉም ወደ አረብኛ መምጣትን ተከትሎ የተለያዩ ኡማው ያለመዳቸው ከባባድ ጥያቄዎችን መጠየቅ ተከትሎ የተነሱ በርከት ያሉ ጭቅጭቆች አሉና እነዛ ሁላ መጥተው ወከአነሁ እንዳነሰን ነገር ማለት ነው። እንዳነሰን ነገር ከዛ አስረጅ እንዲህ ማለት እኮ ነው ብለህ ደስ ይልሃል። የሰው ልጅ በባህሪው ቂሰስ ይወዳል ታውቃለህ።
በጣም።
ቂሳ ምናምን ደስ ይላል። ብዙ theory አውርተህ ስትነሳ ከዛ የሆኑ ቂሳዎችን ብትጨምርበት ሰው የሚያስታውሰው እሱን ቂሳ ነው። ቁም ነገሩ ቂሳው ላይ ከተሰበሰበ እንጃለት። አላ ኩል ያህል ወደ ጉዳያችን ስንመለስ ግን መጠንቀቅ ያለብን አንደኛ ተሕሪፉን ወይም ደግሞ አበላሽተን መቅራትና ያንን ሰዎች normal አድርገው እንዳይወስዱት መጠንቀቅ ይኖርብናል። ሌላኛው የታዊል ጉዳይ ብዙ አጨቃጫቂና ረባሽም ነገር ስለሆነ በጣም መጠንቀቅ ይኖርብናል። ሌላኛው إخضاع النصوص للواقع الزمني በጣም የዳኢ ጥንቃቄ አድርጎ ሊጓዝበት የሚገባ ነገር ነው። ሳምንት ያነሳ ነው ይመስለኛል። አንድ ጊዜ ኮሚኒዝም ሲነሳ፣ አንድ ካፒታሊዝም ሲነሳ፣ ism ኦች በተነሱ ቁጥር በቃ ከዛ ጋር ለማጣጣም በተደረገ ግብግብ ቁርአኑን የመዳኘት ነገር በቃ ከኮሚኒዝም ጋር ሲስማማ ደስ ይላቸዋል። ካፒታሊዝም ጋር ወይም ከሆነው ism ጋር ሲስማማ ደስ የሚላቸው።
ቅር የሚላቸው በዛኛው በተቃራኒ side ያለውን አካል አይደለም ቅር የሚሰኛል። ቁርአኑ እንዴት ከዚህ ጋር match
እሱ የፈጠረባቸው እኮ የበታችነት ስሜት ነው። ሶሻሊዝም በቃ ጉልበት አግኝቶ ዓለምን ብዙ ተቆጣጥሮ ፈላጭ ቆራጭ ሲሆን ብዙ ወጣቶች ተማርከው፣ ብዙ ምሁራን ተማርከው፣ ብዙ ዩኒቨርሲቲዎችም እሱን የህይወት መንገድ አድርገው እንትን ሲጓዙ ሙስሊሞቹ የበታችነት ስሜት ተሰማቸው። ስለዚህ አይጋጭም እኮ እናጣጥመው በሚል ከ أمر الواقع ጋር ወይም ደግሞ አሁን ተፈጥሯል ካሉት ነባራዊ ሁኔታ ጋር የማጣጣም ጭቅጭቅ ውስጥ ገቡ። ዳኢ ይሄ አይመለከተውም። የዓለም ህዝብ ሁሉ ላይስማማ ይችላል በቁርአኑ approach፣ ሁሉም ሰው ሊከፍር ይችላል፣ የራሱ ጉዳይ፣ نسأل الله السلامة። ነገር ግን ለማጣጣም ብለን ምንም አይነት انحرافات ውስጥ አንገባም። የጣመው የወደደ ይወስዳል፣ ያልወሰደ ይተዋል እንጂ ምክንያቱም እኛ በዚህ ሰዲያችን እንትን ሂዳያ አንሆንም። ይሄ ጥንቃቄ ይፈልጋል ብዬ አስባለሁኝ።
ኢንሻአላህ የአፍታ ረፍት እንውሰድና ኡስታዝና ሌሎች ነጥቦችም ይኖራሉ። በእርግጥ ያው ቁርአን ላይ ረጅም ሰዓት ብንቆይ ደስ ይለናል። ግን ቁርአንን ብቻም ስላልሆነ ሌሎችም ዑሉሞች ስላሉ ወደ እነሱም ኢንሻአላህ ጎራ እንላለን። የቀሩትን ነጥቦች ከአፍታ ረፍት በኋላ ሰተን ማለት ነው ከፈቀድክልን።
ኢንሻአላህ ተፈደል።
ባረከላሁ ፊክ። ተመልካቾቻችን የአፍታ ረፍት ወስደን ተመልሰን እንመጣለን። በያላችሁበት አሁንም የተዋበ ቆይታ ይሁንላችሁ። ሀሳብ፣ አስተያየት፣ ጥቆማዎች ካሏችሁ 9282 ላይ MZ ን በማስቀደም ልታደርሱን ትችላላችሁ። ከአፍታ ረፍት በኋላ ተመልሰን እንመጣለን። መልካም ቆይታ። ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ብዙም ነገር እየወሰዳችሁ እንደሆነ ከሀሳባችን ተስፋ እናደርጋለን። ማስታወሻ ይዛችሁ ይጠቅመናል የምትሉትን ሀሳብ ጫር ጫር እያደረጋችሁ እንድትከታተሉን አሁንም ለማስታወስ እንወዳለን። ኡስታዝና እንግዲህ አቁመነው የነበረው ሀሳብ ወይም እረፍት ወስደንበት የነበረው ሀሳብ እንግዲህ ቁርአንን ስንረዳ በዋነኝነት በተለይ ነሶቹን የምንጠቀምባቸውን ቦታዎች በደንብ መጠንቀቅ አለብን። ከዚህ ከተእዊልና ወይም ደግሞ ለምንፈልገው ዓላማ የቁርአኑን ሀሳብ መጠምዘዝና ወደዛ እንዲሄድ ማድረግን መጠንቀቅ እንዳለብን እነዚህን ሀሳቦች በዝርዝር አንስተናል። ቀሪ አንድ ዳዒ ቁርአንን በተመለከተ ሊረዳውና ሊጠነቀቃቸው የሚገቡ ሀሳቦችን እናንሳና ወደ ቀጣዩ ነጥብ እናልፋለን ኢንሻአላህ።
ኸይረን፣ ሌላኛው መጠንቀቅ ያለብን ተጅዚአ ነው። ይሄ መቆራረስ ማለት ነው። ልክ ክርስትናን እንዳበላሹት ሊያበላሽ የሚችል አደገኛ ነገር ነው። ምን suffix ና prefix ኡን ከኋላና ከፊት ያለውን መልእክት ቆረጥረጥ አድርገህ የሆነች ቦታ ላይ ንቅል አድርገህ ስታቀርብ ተጅዚአ ወይም ደግሞ የመቁረጥ mentality አልፎ አልፎ የተዛባ መልእክት እንዲያስተላልፍ ምክንያት ይሆናል። ስለዚህ ሙሉ አህካሙንም ይሁን ሌሎች የተሽሪዕ ሀሳቦችንም ይሁን የሆነ ቂሰሶችንም ይሁን ሙሉን የቁርአን አንቀጽ፣ አንዳንድ ጊዜ ሰዎች ሲከራከሩ ሙሉ የቁርአን አንቀጽ ማቅረብ በጣም አንደኛ من باب الأمانة ም ዒልም እንደዛ ነው መቅረብ ያለበት። ቆራርሰህ ለአንተ የሚሆንህን ቦታ ብቻ በተለይ ለመከራከር ወይም ደግሞ በተለይ አንተ የምትፈልገውን incline የሚያደርግ ወይም ወደ አንተ የሚያደላ ሑክም ወይም ፍርድ ለመያዝ ስትፈልግ ያችን ቆርጠህ የምታቀርባት ነገርን አላህ ከልክለዋል። الذين جعلوا القرآن عضين፣ ቁርአንን ቆራርሰው ቆራርሰው የሚይዙ ሰዎችን አላህ ወቅሷል።
ስለዚህ ሙሉ picture ኡን አቅርብ። ሀዲሱን ጨርሰው ይላሉ አንዳንድ፣ እስቲ ቁርአኑን ጨርሰህ ቅራው ይሉሃል። አንዳንድ ጠንቃቃ የዒልም የበሰሉ ሰዎች ምልክታቸው እሱ ነው። አውዱን ስተህ እንዳታመጣው ማለት ነው።
አንድ ሰሞን በምሳሌነት ብዙ ጊዜ የሚነሳ እንትን ነበረ። ፈወይሉ ሊልሙሰሊን ተብሏል እኮ ምን እንትን ትላለህ የሚል ሀሳብ። ፈወይሉ ሊልሙሰሊን ከፊት ለፊቱ ወይም ከኋላ ያለውን ካልቀጠልክበት ብቻ ቃሉ ትርጉም አልባ ነው የሚሆነው።
ከዛ የዚህ አይነት ብዙ ቂሰሶች እና እንትኖች ልናነሳ እንችላለን። በተለይ orientalist ኦቹ ይህንን ነገር በጣም ተጠቅመውበታል። አንዳንድ ሰው ሙስሊም የሆኑ ሰዎች መጽሐፍ ሲጽፉ ወይም አንዳንድ lecture ኣቸውን በጆሮ ያዳምጫለሁ ሲናገሩ እንትን ያደርጋሉ። Quote እነሱን የጻፉትን መጽሐፍ ይወስዳሉ። በጣም እኮ ኺያነት የፈጸመባቸው መጽሐፎች ናቸው። ከእነሱ reference አድርገህ ስትቀዳ ከ orientalist ኦቹ ማለት ነው። በተለይ ያልሰለሙትና ኢንሳፍ የጎደላቸው ሲሆኑ የ West ኡን ማህበረሰብ ለእስልምና ያለውን ጥላቻ በደንብ establish ያደረጉት እንዲህ ነው። Cut paste አድርገው ነው፣ ኋላና ፊቱን ቆራርሰው ያው ቀጥታ አንተ ወደ መስደሩ ሄደህ የመረዳት አቅም በተለይ ችግር ካለብህ ይጫወቱብሃል። ስለዚህ አንድ ዳኢ የሆነ ሰው ያንን ሙሉ ስዕል የሚሰጠውን የቁርአን አንቀጽ በደንብ መረዳት ያለበት ይመስለኛል። ከዚህ ውስጥ ለመረዳት የሚያመቸው definitely በጣም ብዙ የተፍሲር ኪታቦች አሉ። ተፍሲሮችን በደንብ ሄዶ ማየት ነው። ሙዕተመድ የሆኑ በኡማው ስምምነት ያለባቸው ታላላቅ የቁርአን የተፍሲር ኪታቦች አሉ። ብዙ አመት ቢሆናቸውም still ኡማው ተበኒ ያደረጋቸው ማለት ነው። እነዛ ላይ ግልጽ ሄዶ ማየት ይፈልጋል። በመቶዎች የሚቆጠሩ ተፍሲሮች አሉ። ግን at least አንዱን ወይም ሁለቱን የተፍሲር ኪታቦች ሳታይ እንዴት ብለህ አፍህን ሞልተህ የራስህን personal ትንታኔ ትሰጣል?
ትንታኔ መስጠት
አይሆንም። ስለዚህ አለል አቀል በሀገራችን በብዛት የታወቁ ተፍሲር ኪታቦች አሉ። To the point የሆኑ፣ አንዳንዶቹ ትንሽ አጠር ሊሉ summarized የተደረጉ አሉ። ሚስል ኢብኑ ከሲር ስፋትም ያለው ጥበትም ደግሞ summarize የተደረገም አለው። ለተለያዩ አላማዎች ተሰርቷል ተፍሲር ለተለያየ purpose። ከቋንቋ አንጻር የተሰራ ተፍሲር አለ። ከአሕካም አንጻር የተሰራ ተፍሲር አለ። መአት ነው። ለኢዕጃዝ ተብሎ የተሰራ አለ። ቋንቋዊ ብቃቱን ወይም whatever ለሳይንስና ከዘመኑ ጋር ተሀዲ ለማድረግ ብሎ የተሰሩ ስራዎች አሉ። አላ ኩሊ ሀል ቁርአን በቁርአን ብቻ የፈሰሩ አሉ። ቁርአን በሀዲስ የፈሰሩ አሉ። ቁርአን ከቋንቋ አንጻር የፈሰሩ አሉ። ቁርአንን ለህጋዊ ትንታኔው ብለው የፈሰሩ አሉ። ለፖለቲካዊ ትንታኔ የሰጡ ሰዎች አሉ። አለል አቀል ግን አንድ ዳኢ ለሚያነሳው ርዕሰ ጉዳይ ተስማሚ የሆነ ተፍሲር ሳያገኝ በፊት ቀጥታ ቁርአንን መጠቀም አይኖርበትም የሚል ሀሳብ አለኝ። ለምን ሙሉ ያደርግሃል። እነዚህ በጣም ኡማው የተማመነባቸው ዑለሞች ቁርጡቢ ይሁን ወይም ኢብኑ ከሲር ይሁን ወይም ሌሎቹም በጣም ትልልቅ ግዙፍ ስብዕና ያላቸው ሰዎች ያው ሲልሲላቸው ይታወቃል፣ ከየት ከየት እንዳነሱት ማለት ነው። የአኢማ ወደ ኢብኑ አባስ ይመልሱታል፣ ወአኢማ ወደ ኢብኑ ዑመር ይመልሱታል፣ ወአኢማ ወደ የቁርአኑ ሊቃውንት ዘንድ ይመልሱታል። ስለዚህ ከእነሱ ተነስተን ትንታኔያችንን ብንሰጥ ከስህተት ለመጠንቀቅ እድል ይኖረናል። እነሱም እስራኤልያት ያልከውን ቅድም ያነሳኸውንም አብዛኛውን አበጥረውታል። የዘገቡት ቢሆንም ጉዳዩ እስራኤልያት መሆኑ፣ አብዛኛው መውዱዕ መሆኑን፣ ከደዒፍም አልፎ ማለት ነው። ደዒፍም ከሆነ ደዒፍ መሆኑን፣ አንዳንዱ በረሱል ስ ሰለም ስም የተነገደበት ወይም በነ ከዕበል አሕባር ወይም ዋህብ ብን ሙነቢህ የሚባሉ ትልልቅ የኢስላም ልጆች ነገር ግን ከክርስትና በመጥተው አልፎ አልፎ ያወሩትን ነገር እሱን ብዙ duplicate አድርገው ያወሩትም ሰዎች ካሉ እነዚህ ሙፈሲሮች አበጥረውታል። ያንን የማግኘት እድል ታገኛለህ ሄደህ እነዚህ ሰዎች ጋር ስታወራ። ስለዚህ በተቻለ መጠን ጠንቀቅ ብሎ መውሰድ ጥሩ ነው ብዬ አስባለሁ። የቁርአን ዑሉም አልቁርአን serious ነገር ነው።
እነዚህን ኢንሻአላህ እንግዲህ በደንብ እንወስዳለን ብለን እናስባለን። ብዙ ነገር ማንሳት ይቻላል። አላ ፊክራ ምናልባት እንግዲህ ወደፊት ያው ባለፈውም ሀሳብ ስናነሳ ነበር፣ የዳኢዎች training center በሚቋቋምበት ጊዜ ዳኢዎችን የሚያፈራ በእርግጠኝነት ይቋቋማል ኢንሻአላህ። ያ ተቋም በሚቋቋምበት ጊዜ እነዚህን ነገሮች ነው እንግዲህ በዋነኝነት እንዲይዝ የሚፈለገው ማለት ነው። ምናልባት ዳኢ training center ወይም ደግሞ በመልካም ፈቃደኝነትም ቢሆን ዳኢዎችን የምናሰለጥን የምናበቃ ሰዎች ካለን እነዚህ ላይ በንቃት እንድንሳተፍ አደራ ለማለት ነው። እንግዲህ ኡስታዝ ወደ ሁለተኛውና ወደ ትልቁ ርዕሰ ጉዳይ እንለፍ። የሁለተኛው ዑሉም ዲን ላይ ትልቅ ቦታ ከሚሰጠው ከቁርአን ቀጥሎ የመልእክተኛው ዓለይሂ ሰላቱ ወሰላም ንግግሮች ወይም ሱነት ነበዊያ ብለን የምንጠቅሰው ነውና ሰው አንድ ዳዒ ኢህቲማም ማድረግ ካለበት ወይም በደንብ ማሰብ መጨነቅ እንደ ስንቅ መያዝ ካለበት ነገር አንዱ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ነው ብለን እናነሳለን። እስኪ ስለሱ ደግሞ ሀሳብ እንለዋወጥ።
ኸይር፣ ያው አላህ ስብሓነ ወተዓላ አሁንም በዚሁ በቁርአን ውስጥ የረሱሉን ሰለላሁ ዐለይሂ ወሰለም ሚና ምንም የማንብቃቃው መሆኑን፣ أيا كان من كان የፈለገውን ያህል በቁርአን expert ቢሆን ከረሱል ሰለላሁ ዐለይሂ ወሰለም ትንታኔ ሊበቃቃ የማይችል መሆኑን ይነግረናል። እሳቸው የመጡት እሱኑ ሊያብራሩ፣ ሊተነትኑ፣ ሙጅመሉን ተንተን አድርገው ሊያስረዱን ነውና وأنزلنا إليك الذكر لتبين للناس ما نزل إليهم፣ ወደ አንተ ዚክሩን ያኒ ቁርአኑን ማለት ነው ያወረድነው لتبين للناس ما نزل إليهم፣ ወደ እነሱ የተወረደላቸውን ነገር ተንተን አድርገህ ገለጥለጥ አድርገህ እንዴት አድርገው ወደ ህይወት እንደሚያዞሩት በጥቅል የመጣውን ነገር ለመበታተን ነውና ከዚህ መብቃቃት አይቻልም። ስለዚህ ነው ሱናው እጅግ የሚያስፈልገን ማለት ነው። وما أنزلنا عليك الكتاب إلا لتبين لهم الذي اختلفوا فيه وهدى ورحمة لقوم يؤمنون። ወደ አንተ ያወረድነው ኪታብ እነሱ ዘንድ የወረደው ነገር ያው የተናጉበትን ነገር በደንብ አድርገህ ልታብራራላቸው ሁዳ ቅናቸው ሆኖ ነው፣ እዝነት ሆኖ ነው ላመኑት ለአማኞቹ የወረደው ይላል። ስለዚህ ቁርአኖችም በጣም የሚጠቅመው ያመኑ ሰዎችን ሙሉ ሀያታቸውን በመቀየር ረገድ ነው። ለነሱ ሁዳ ነው፣ ራህመት ነው። ይሄኛው ምንም የሚካድ አይደለም። በተለይ የተናጋንበት የተጨቃጨቅንበት ነገር ካለ ቁርአን ውስጥ ቀጥታ ካላገኘ ነው ከረሱሉ ሰለላሁ ዐለይሂ ወሰለም እናገኘዋለን። የዛም ነጸብራቅ ነው ይሄ አሁን የምታየው የተደከመው እኮ ሐዲስ ላይ እኔ በምን ምን ላይ ተደክመዋል ነው የሚያስብልህ። ዑለማ አልሐዲስ አላህ ራሱ ለዚህ purpose ብሎ exceptional የፈጠራቸው ይመስለኛል። እኔ አንዳንድ ቀን ቡኻሪ ይሁን የሙስሊም ይሁን የነሳኢ የሌሎቹም በጣም ብዙ ናቸው። ሪጃል አልሐዲስ የሒፍዛቸው ብቃት፣ ጁህዳቸው አለመሰልቸታቸው፣ ጡለ ዑምራቸውን በቃ ወቅፍ አድርገውት ነው ይህንን ሀዲስ ሲያበጥሩ ሲለቅሙ እና ለዚህ ኡመት እንዲተላለፍና ዛሬ እንደው አዛጃችን ላይ የምታገኛቸው በየ shelf ላይ የተደረደሩ ኪታቦች እንዲሁ አይደለም የተሰበሰቡት። አላህ ዲኑን ለመጠበቅ ሌላኛው የሰራው ስራ ነው ይመስለኝ። ስለዚህ ከዚህ ትልቅ ክምችት አንድ ሰው መቅዳት ይኖርበታል። አንደኛ ቁርአንን ለመረዳት ማለት ነው። ሁለተኛ ራሱም አንዳንድ ጊዜ ቁርአኑ ውስጥ የሌለን ነገር ተንታኝ፣ ቁርአን ውስጥ ሰላት እንድንሰግድ ነው ያለው። ስንት ነው የምንሰግደው? በየትኛው ወቅት ነው የምንሰግደው? ከመስገዳችን በፊት ያሉ ቅድመ ሁኔታዎች إلى آخره፣ ሰላት ውስጥ ምን ምንድን ነገር ነው የምትሰራው? ብዙ ነገር ዝርዝሩ የለም። ከዛ ይህ መሰረታዊ በሆነው በሰላት ላይ ማለት ነው። በሌሎችም ጉዳዮች ላይ እንደዚሁ ዝርዝር ትንታኔ የሰጠውን የሐዲስ ወይም የረሱሉን ሰለላሁ ዐለይሂ ወሰለም የሱና refer ማድረግ ግድ ይለዋል አንድ ዳዒ የሆነ ሰው። ወደ እሱ ስንመጣ እናታችን አይሻ ረዲየላሁ ዐንሃ የሚሉት አንድ ቁም ነገር አለ። ረሱሉ ማለት define ስታደርጋቸው كان خلقه القرآن ትላለች አይደል? የሚራመድ walk የሚያደርግ ቁርአን የሆኑት። ስለዚህ ሙሉ ሀያታቸውን ማየት የፈለገ ሰው፣ ሙሉ ሀያት ቁርአን ወደ መሬት ወርዶ ማየት የፈለገ ሰው ረሱሉን ነው የሚያየው። እሳቸውን ፋና ተከታትሎ ያጥና። ስለዚህ vague አይሆንበትም። ሀታ ቁርአኑ ከበደኝ ምናምን ምናምን ብሎ እንኳን ጂምናስቲክ መስራት ያሰበ ሰው ወደ ሱናው ሲመጣ በጣም ቀላል ይሆናል። ምንም ውስብስብ ታሪክ የለውም። Fine።
ኢንሻአላህ የመልእክተኛውን ዓለይሂ ሰላቱ ወሰላም ሐዲስን በተመለከተ፣ ሱናን በአጠቃላይ ሐዲስን ብቻም ሳይሆን ሱናን በተመለከተ ፈህም ስናደርግ ብዙ የምንመለከታቸው ነገሮች አሉ። ከዛ መካከል አንዱ ንግግራቸው ነው። ተግባራቸውም በዛው ተዘግቦ ነው የመጣው በሐዲስ መዛግብቶች ማለት ነው። እዚህ ላይ ልንወስደው የሚገባው ወይም አንድ ዳኢ ሊኖረው የሚገባው ሰቃፋ ምን መምሰል አለበት? እሱን እናንሳ።
መርሐባ። እዚች ላይ ትንሽ ቆም ብለን የምናየው ነገር ምንድን ነው? ይቡ የሁሉም ዳኢ ያውቃል የረሱል ስ ሰለም ንግግራቸው ወይም ተግባራቸው ወይም አንዱ ሰሓባቸው ሲሰራው አይተውት ያጸደቁት ነገር በሙሉ ሱና ነው። ማዳም በጸና ሰነድ እስከደረሰን ድረስ ማለት ነው። በጸና ሰነድ ይሄ ሁሉ መሳድር ተሽሪዕ ሆኖ ያገለግለናል። በቃ የእስልምና የህግና ስርዓታችን ወይም እስልምናን የምንረዳበትን አውድ በሙሉ ከዛ እንቀዳለን ማለት ነው። ይሄ ከሆነ ስለዚህ አንድ ዳዒ ሀያቱን ከረሱል ስ ሰለም ሀያት አንጻር ማየት ይችላል ማለት ነው። ተናግረውታል ወይ? ይሄ ነገር ሰርተውታል ወይ? ወይም ሲሰራ አይተው አጽድቀውታል ወይ?
ይሄ ትልቅ department ነው፣ ራሱን የቻለ በጣም ጥልቅ ነገር አለው። ለሁሉም ሀያታችን ማለት ነው። ሀያታቸው በሙሉ በትግል የተሞላ ነው፣ በዳዕዋ የተሞላ ነው፣ በዒባዳ የተሞላ ነው። ህይወት ሙሉ ቤታቸው ነበር። አግብተዋል፣ ወልደዋል፣ አያት ነበሩ፣ አባት ነበሩ፣ ጎረቤት ነበራቸው። ከ non ሙስሊም ጎረቤቶቻቸው ጋር ኖረዋል። ከጠላት ጋር ተዋግተዋል፣ እርቅ መስርተዋል። የተለያዩ አምባሳደሮችን ሹመው ልከዋል፣ ተቀብለዋል። የከፈሩ ሰዎች ወይም ደግሞ የካዷቸው ሰዎች ገጥሟቸዋል። ያመኑላቸው ሰዎች እንደገጠሟቸው ሁላ ጦር ሜዳ ላይ ተዋግተው አሸንፈዋል፣ ተሸንፈዋል። ከዛ ቤተሰባዊ ህይወት ሰው ተጣልቶ አስታርቀዋል። ባልና ሚስት ተጣልተው አስታርቀዋል። ላስታርቅ ብለው ሲገቡ ያቺ ሴትዮ የጠየቀቻቸው ጥያቄ ትዝ ይልሃል አይደለም? ሽምግልና ያነስከው ወይስ እያዘዝከኝ ነው አለቻቸው። አይ እኔ ሽምግልና ያልያዝኩትኝ ብለው
ምርጫዬን ትጠብቅልኛለህ ወይስ?
እነዚህን ነገሮች ታገኛለህ። እና አንድ ከዛ የቤተ ዘመድ ታገኛለህ። ልጅ ሞቶባቸዋል፣ ሰው ሞቶባቸዋል፣ ቅርብ ሰዎቻቸው ሞተዋል። ለቅሶ ሊደርሱ ሄደዋል፣ ሰርግ ቤት ተጠርተው ሄደዋል፣ አግብተዋል። የተለያየ ሰው ልጅ ሞቶባቸዋል፣ ቀብረዋል። ይሄ ሁሉ ሲኖሩት የኖረው ሀያት የሚገርም ነው። ተቀድቶ ወከአነሁ አንተ እናት አባትህን ከምታውቀው በላይ ረሱሉን ታውቃለህ ብልህ ማገነን አይመስለኝም። አዩ እንደዛ ነው ፊልም አድርገው ሐቂቃ እንኳን ረሱሉን አይደለም ሰሓቦቻቸውን በተለይ እነዚህ የጎሉትን ሰይድና ዑመር፣ ሰይድና አቡበከር፣ ሰይድና ዑስማን ምናምን የምንላቸው ትልልቅ እነዚህ ሙበሸሪዎች ሙበሸር ቢልጀና የሆኑትና ደውራቸው ከፍ ከፍ ያሉት ሰሓቦች ከአጎቶቻችን ከአባቶቻችን በጣም ከቅርብ ዘመዶቻችን በላይ የምናውቃቸው ይመስለኛል በጣም። እና የረሱል ሰለላሁ ዐለይሂ ወሰለም ሀያት ሆኖ ያልተዘገበ የለምና ያንን ትንሽ ሄዶ ቀዳ ሲያደርግ አንድ ዳኢ ለሰው የሚያስተላልፈው ነገር theory ብቻ ሳይሆን ተግባር ሆኖ ያገኘዋል።
በህይወት ተሞክሮ ውስጥ ያለፈ መሆኑ
በቃ የተፈተነ የተጨበጠ ነገር ያገኝበታል። በቃ የተጣላ ሰው አስታርቀዋል። አሁን እንዳልነው ማለት ነው። ለምሳሌ ማስታረቅ ጥሩ ነገር ነው፣ እንደ ጽንሰ ሀሳብ እንስማማለን። ግን እንዴት ነው የምናስታርቀው? እንገባ የቱ ነው ተው የምንለው? የትኛው ላይ ነው? ሰዎች ሊደራደሯቸው መጥተዋል፣ በተለያየ በአላህ ህግ ላይ ጭምር ማለት ነው። እና ያኔ እንዴት ነው refute ያደረጉት? ስለዚህ ዳኢ ከነዚህ አይነት ሀሳቦች ላይ የቱ ጋ ነው ሰብቶ መቆም ያለበት፣ የቱ ጋ ነው ሙሩና ሊያገኝ ወይም ደግሞ flexible መሆን ያለበት? እነዚህ ሁሉ ተለቅመው የሚወጡት ከሀዲስ ነው። ከዛ ቅድም ቁርአኑ ላይም እንዳልነው ሀዲሶችም እንዲሁ በአንድ ጉዳይ ላይ ለምሳሌ በተለያየ አጋጣሚ ረሱል ስ ሰለም የተናገሯቸው በርከት ያሉ ሀዲሶችና እንደ መውቂፍ የሚወሰዱላቸው ወይም የሰሩት በተግባር የሰሩት ወይም ሲሰራ አይተው ዝም ያሉት ነገር ካለ ተሰበስበዋል። እሱንም የመሰብሰብ ከባድ ስራ ነው። በአጭሩ ልንል የምንችለው detail ነገሮች ውስጥ ገብተን ከምናወራ ሀዲስም ትንሽ ቀመስ ማድረግ ይፈልጋል እንደ ዳኢ። ሀዲሶቹን በተለያየ መንገድ ሰርተውታል ዑለማ አልሐዲስ። ለምሳሌ ቀጥታ መሰብሰብ አንድ ነገር ነው። የሀዲሱን ጤንነት ብቻ እያደረጉ በአባብ እያስቀመጡለት በርዕስ በ topic እያደረጉት የሰበሰቡ ሰዎች አሉ። ለአሕካም የሰበሰቡ ሰዎች አሉ። ለሲራ purpose የሰበሰቡ ሰዎች አሉ። ፈዳኢል አልአዕማል ብቻ ብለው የሰበሰቡት አሉ። Just ሰዎችን ለማበረታታት motivate ለማድረግ እና ከመጥፎ ስራ ደግሞ discourage ለማድረግ ብቻ ብለው የሰበሰቡ ሀዲሶች አሉ። ዞሮ የተወሰነ የሀዲስ ዑሉም አልሐዲስን መሰብሰብ ለዳኢ የሚያወራውን ነገር ወይም ደግሞ እንደ theory ወይም እንደ ጽንሰ ሀሳብ ለሚያወራው ነገር ተጨባጭ የተሞክሮ ድጋፍ ያገኝበት ዘንድ የሚያገኝበት መድረኩ ነው። ስለዚህ ከዛ ትንሽ ቀመስ ማድረግ ይኖርበታል። ከዚሁ ሱና ሳንወጣ ብዙ ዝርዝር ስላለው ነው እዛ ውስጥ መግባት ያልፈለግኩት። አዩቡ ሲራቸው ረሱል ስ ሰለም ሲራ ደግሞ ሌላ part ነው። በቃ የእስልምና ሙሉ ገጽታውን ስጋና ደም ለብሶ ማየት የፈለገ ሰው የረሱልን ስ ሰለም ሲራ ያንብብ ነው የሚባለው። የእሳቸው ታሪክ من ألفه إلى يائه እስልምና ነው። For that matter ግን በቃ ጥግብ ያደርግሃል። ምንም confusion ሳይፈጥርብህ የምታገኘው የተደራጀ ነገር ሆኖ ታገኘዋለህ። ስለዚህ ከሲራ ሀዲስ የተወሰኑ የሀዲስ ኪታቦች የሲራ ኪታቦች ሆነው ያገለግላሉ። በነገራችን ላይ የረሱልን ስ ሰለም ግለሰብ ለምሳሌ ሸማኢል ሙሐመድያት የምትባል አንድ ኪታብ አለች እና ሙሉ የራሳቸው ሀያታቸውን ነው የምትዘግበው ከሸክስያቸው ጀምረህ ማለት ነው አይደል? ስለዚህ አሁን ያንን ኪታብ ስታቀርብ፣ ያንን ኪታብ ስታነበው ወይም ደግሞ መቅራት እድሉ ካገኘህ ማን ነበረ ረሱሉ፣ ዓለይሂ አፍደል ሰላቱ ወሰላም ሙሉ picture ይዘህ ትመጣለህ ማለት ነው። ሙሉ picture ይዘህ ትመጣለህ። So that እስልምና ተተርጉሞ ታየዋለህ። ተተርጉሞ አለምንም አሻሚ ሆኖ ታየዋለህ። እና የተወሰኑ ኪታቦችን መቅራትን recommend እናደርጋለን። Minimum ይሁን ሙክተሰራቶች አሉ። እዛ deep መግባት ደግሞ የፈለገ ሙጠወላቶች አሉ ከነሸርሓቸው አቅሙ የፈቀደለትን ጊዜው የፈቀደለትን ያህል። ምን እየፈራው መሰለክ ይህንን መለዋዩ አድማጮች በደንብ እንዲረዱኝ ፈልገው፣ okay እነዚህ ትልልቅ የኩቱብ የሐዲስ ኩቱቦች ራሳቸው አንዳንዶቹ እድሜ የሚጨርሱ ናቸው። ሐቂቃውን ለመናገር ቡኻሪ በፈትሁል ባሪ ሸርህ ተሰርቷል፣ በሌሎችም ተሰርቷል። ፈትሁል ባሪ ብትወስደው ወደ 15 ምናምን volume ነው። አንዱ መጽሐፍ 600 ገጽ 500 ገጽ ምናምን ነው። ይህንን ለመቅራት የሚያቀራ ሰው ካገኘ ስንት ዓመት ይፈጃል? በቀን ስንት ሰዓት እየቀራ ምን ያህል dedicated ነህ የሚለው እንደተጠበቀ ሆኖ ማለት ነው። ስለዚህ ይሄንን ሁሉ ነገር ያልቀራ አንዷ ኪታብ ማለት ነው። አሁን ሙስሊምን ብትወስደው ሸርሕ ሙስሊም የተሰራ አለ፣ 11 volume አለ፣ 40 volume ም አለ። ገባ እንዲህ ትንትን ተደርጓል። ይሄ አሁን deep researcher ኦች፣ ዑለማዎች፣ ሙተመኪን የሆኑ ሙጅተሂዶች፣ ሙፍቲዎች የሚገቡበት ጥልቀት የመግባት የመሄድ ሀሳብ ያላቸው የኢስላም ልጆች በሙሉ ሊሄዱበት ይችላሉ። ግን አንድ ዳዒ እነዚህ ሙክተሰራቶቹን ከቀራ እስልምናን የማድረስ የቤት ስራው መቀጠል ይችላል።
ግን
ይሄ ማለት ያቆም አይደለም። ዒልም የሚቆም ነገር አይደለም። የዒልም ባህር ዒልም ይላሉ አንድ አሊም ወደብ የሌለው ወይም ዳርቻ የሌለው ባህር ነው። ዋኝተህ የምትዘልቀው ነገር አይደለም። ሐቂቃውን ለመናገር ፈውቀ ኩል ዚ ዒልሚን ዓሊም የሚለንም አላህ ለዛ ነው። የፈለግከውን ያህል ስትዋኝ ብትከርም ከዒልም ባህር የተወሰነውን የምትቀዝፈው እንጂ ሁሉንም ቀዝፈህ ዳሩ አትደርስም አትደርሰውም።
እዚህ ጋር እንዲሁ እንደ ተንቢህ ብታነሳው ደስ የሚለኝ አንዳንድ ሐዲሶች አሉ፣ ቶሎ እናገኛቸዋለን፣ በቀላሉ እናገኛቸዋለን። በሰው አንደበት ላይ ቶሎ ቶሎ ይነገራሉ። መሰረታቸውን ስናጠናቸው ግን ወይ ደዒፍ ይሆናሉ፣ ወይ መውዱዕ ይሆናሉ፣ ወይ ከአውዱ ውጭ ተጠቅሰዋል፣ ወይ እንደዚህ አይነት ነገሮች በጣም የተለመዱ ይመስለኛል። ይህንን በተለይ ነቅለ ስናደርግ ብዙ ጊዜ ከ original source ኦቹ ነቅላ ለማድረጋችን ከዋናው ከኪታቦቹ በቂራአት ነው። አንዳንድ ጊዜ አሁን ብዙ ጊዜ ወንድሞች እኛንም ጨምሮ የሆነ ቦታ እንሰማዋለን። የሆነ አንድ ዳዒ አንድ ሼህ የሆነ ነገር ሲናገር እንሰማና ከዛ ትይዝና እንዲህ ተብሏል ይባላል። ያ ሰውዬ የጠቀሰበት context ኡ አይደለም፣ ግን ያቺን term ብቻ ተጠቅመን እንትን እናደርጋለን። እና ብዙ ሰዎች ይሄ ነገር ግን ሀዲስ ነው አይደለም ብሎ እስኪጠራጠሩ ድረስ የአቅዋል ሰለፍን ወይም አቅዋል ዑለማ እናገኛለን ማለት ነው በእንደዚህ አይነት ቦታዎች ላይ። እዚህም ላይ እንደው እንደ ተንቢህ ሰው የሆነ ነገር ቢይዝ መልካም ይመስለኛል።
ያው አንደኛ የጎበዝ ዳዒ፣ አስተዋይ ዳዒ፣ ሰዎችን ወደ ሀደፍ ወደ እውነታ መጥራት የፈለገ ዳዒ የሚያነሳቸው መረጃዎች ላይ ያው dependable መሆኑን አስተማማኝ መረጃዎች መጠቀሙን እርግጠኛ መሆን አለበት። አሉ ተባሉ ወይም ደግሞ ቂለ ወቃል በኋላ ያሸማቅቃልም፣ እንደገና ሰዎችንም ወደ ተሳሳተ አቅጣጫም የመምራት እድል አለው። በዚህ ዘመን ካሰተን ሰው ዑዝር የለውም። لأنه ቴክኖሎጂው ሐዲስ አይ ሐዲስ ፈልግ ከዛናና ስጠው ዝርግፍ አድርጎ ያመጣልሃል። የዑለማውን አቅዋል በሙሉ ማለት ነው በዛ ሐዲስ ዙሪያ ላይ ያሉትን ያን ተአኩድ ማድረግ ወይም ደግሞ ማረጋገጥ ውስብስብ ባልሆነበት ዘመን የሆነ እንደ ቂለ ወቃል የአላህን መልእክተኛ ንግግር አንዳንዴ ያልሆነ የእሳቸውን ያልሆነ ዝም ብሎ ተልፊቅ የተደረገባቸው በስማቸው የተቀጣጠፉ ሀዲሶችም አሉ። በጣም ደዒፍ ሆነው በጣም ሙተዳወል የሆኑ ሀዲሶች አሉ። መቼም ሙስጠላህ ሀዲስ የሚቀራ ሰው ያውቀዋል የትኛውን ሀዲስ የት ጋር መቼ እንደንጠቀመዋለን። የደዒፍ፣ የሐሰን፣ የሐሰኑን ሰሒህ ወይም የሰሒህ ሀዲሶች ሚና ቦታቸው የቱ ጋ ነው፣ ለየት ለየት ጋ ነው እነዚህን መጠቀም እንችለው፣ እነዚህን የቱ ጋ ነው መጠቀም የማይኖርብን የሚለው ነገር ዒልም ነው። ምን ልንታለመው እንችላለን። ትንሽ የተወሰኑ ኪታቦችን እንደው ፈጠን ብሎ የቀራ ሰው እነዚህ ሁሉ ነገሮች clear ይሆኑለታል። ሐቂቃ ዳዒ የሆነ ሰው ሰነፍ መሆን የለበትም። እንደው ዳዕዋ ኢለላህ በጣም ትልቅ አሽረፍ የሆነ ስራ ነው ካልክ እነዚህ መሰረታዊ ትምህርቶችን ለመማር እንዴት ገቱን ታጣለህ? ገቱን ልናጣ አይገባም። ስለዚህ ሀዲሱን እያደበላለቅን ደዒፉንም ሰሒሁንም መውዱዑንም ያለ ቦታቸው እንዳልከው ከአውድ ውጭ ምናምን ለመጠቀምና አንዳንዴ ከዳዕዋችን ጥቅሙ ጉዳቱ እንዳይበልጥብን ማለት ነው መጠንቀቅ ያለብን። እነዚህ መሰረታዊ ዒልሞች አንዳንዶቹ ጥቂት ሰዓት ነው የሚፈቱት። ሐቂቃውን ለመናገር አሁን ሙስጠላህ ሐዲስ ቀርቶ አንድ ሰው የሐዲስን ጥበቃ የተደረገውን የልፋት መጠን ቢረዳ ብቻ ከዛ አደብ ያደርጋል። ከዛ አደብ ያደርጋል።
ደፍሮ ምንም ነገር አይናገር።
አዎ፣ ማለት ቢያንስ ሳያረጋግጥ ማለት ነው። አትናገር አይደለም እኮ፣ obviously ዱዓት ሊናገሩ ነው አንደበታቸው መፈታት ያለበትም። ወደ አላህ መልእክተኛ ንግግር وبلغوا عني ولو آية ነው አይደል የተባለው ተብለናል። እዚህ ولو آية ምናቃትን ትንሽም ቢሆን እናድርስ ካልን እሷ ነገር እርግጠኛ እንሆናት፣ ስህተት እንዳልሆነች፣ የተሳሳተ መልእክት እንደማታስተላልፍ እኛም እርግጠኞች እንሆንበት ነው።
بارك الله فيك። የሀፍታ እረፍት እንውሰድና ኡስታዝ ስንመለስ ምናልባት ከሐዲስ ጋር ተያይዞ ልንወስዳቸው ስለሚገቡ ጥንቃቄዎችና በተለይ ደግሞ refer ስለምናደርጋቸው ነጥቦች እንደዚሁ አብረን እናያለን። የአፍታ እረፍት ወስደን ተመልሰን እንመጣለን። ተመልካቾቻችን ፕሮግራማችን እየተከታተላችሁ ስለሆነ እናመሰግናለን። ከአፍታ እረፍት በኋላ ተመልሰን መጥተን አሁንም የአንድ ዳኢ ሊሰነቀው ስለሚገባው ስንቅ እንጨዋወታለን። ከእናንተ ጋር በምናደርገው ቆይታ እኛ ደስተኞች ነን። እናንተም ደስተኛ መሆናችሁን በሀሳብና አስተያየት መቀበያ አድራሻዎቻችን ልታደርሱን ትችላላችሁ። የአፍታ እረፍት ወስደን ተመልሰን እንምጣ። በያላችሁበት የተዋበ ቆይታ ይሆንላችሁ። ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ ያላችሁት ሚዛን ነው በሚንበር ቲቪ። ከኛ ጋር አብራችሁ ስለሆናችሁ እጅግ አድርገን እናመሰግናለን። ፕሮግራሞቻችን ላይ ያላችሁን ሀሳብና አስተያየት እንደዚሁ ልታደርሱን ትችላላችሁ። ከአፍታ እረፍት በፊት አቁመን ነው የነበረው። እንግዲህ ሐዲስን ስንጠቀም፣ ሐዲሶችን ለሰው ስናስተላልፍ መጠንቀቅ ስላለብን ነጥብ እያነሳን ነበረ። የአላህ መልክተኛ ዓለይሂ ሰላቱ ወሰላምም አስጠንቅቀውናል አይደል? ያው ይሄም የሐዲሱ አካል ስለሆነ መን ከዘበ ዐለየ ሙተዐሚደን ፈልየተበወእ መቅዓደሁ ሚነ ናር ብለው፣ እኔ ላይ አንዳችን ቅጥፈትን የቀጠፈ ያላልኩትን ብለዋል ብሎ የተናገረ ሰው እንግዲህ እሳት ላይ መቀመጫውን ያደላድል ብለዋልና እዚህም ላይ ጥንቃቄ ማድረግ ያስፈልገናል። ምናልባት ቁርአን ላይ ያነሳናቸው ልንወስዳቸው የሚገቡ ጥንቃቄዎችና ቁርአን ላይ ልንወስዳቸው የሚገቡ skill ኦችን ለሀዲስ መጠቀም እንችላለን ወይስ?
نعم፣ በተመሳሳይ አንዳንድ ሀዲሶችን ያለ አግባብ ስንጠቀም የተዛባ መልእክት እናስተላልፋለን። ከአውዳቸው ውጭ ስንጠቀም የተዛባ መልእክት እናስተላልፋለን። አሉ አሁን አንዳንድ ጊዜ ለምሳሌ እንደ ሰዎችን ከህይወት የሚያገሉ የሚመስሉ ወይም ደግሞ ያንን ادعاء ያደረጉ፣ ለምሳሌ بدأ الإسلام غريبا وسيعود غريبا كما بدأ፣ ባይተዋር ሆኖ እንደጀመረው ብላ እስልምና ባይተዋር የሚሆንበት ዘመን አለ ብለው ረሱል ስ ሰለም ተናግረዋል። ስለዚህ አሁን በዚህ ዘመን ዳዕዋ ማድረግ፣ ለእስልምና መታገል፣ መስራት ምናምን በቃ ያው ያ ዘመን ነው የመጣው። ስለዚህ
የባይተዋርነት ዘመን ስለመጣ
አዎ ብለህ ፍየሎችህን ይዘህ ወደ ተራራው መሄድ ነው እና እዛ ኖረህ ሞትህ መጠበቅ ነው የሚል፣ በጣም ሰውን passive የሚያደርግ፣ ዳዕዋን አቁሙ የሚል፣ ያለውን ፈሳድ፣ ብልሹነት፣ ኩፍሩን፣ ሽርኩን ምናምን የአላህ መታመፅን admit የማድረግ፣ استسلام የማድረግ፣ እጅ የመስጠት mentality አሁን ከዚህ ከአውዱ ውጭ ነው። የአላህ መልእክተኛ እንደዚህ አይደለም ማለት የፈለጉት። ነገ ቅያማ የሚቆም ከሆነ ዛሬ እጄ ላይ ያለችዋን ዛፍ ወይም የዛፍ ችግኝ ትከላት ነው ያሉትኝ። ሙስሊም فعال ነው፣ proactive ነው። ተስፋ መቁረጥ ወይም ደግሞ frustrate አድርጎ ከህይወት ራስን ማግለል እስላማዊ ብህትውና የለም። ገባ? እንደዚህ አይነት አሁን አልፎ አልፎ ከአውዳቸው ውጭ የመስራት በሀዲሶቹ ወይም ደግሞ የመተግበር mentality ነው። حتى ولو ሀዲሱ ሰሂህ ሆኖ ማለት ነው። ገባ? ሀዲሱ ሰሂህ ሆኖ ሀዲሱ ይሄም ሀዲስ ሰሂህ ነው እና ባይሆን እሳቸው ማለት የፈለጉት ምንድን ነው የሚለውን ነገር ሄደህ ሙዕተመድ የሆኑ የሀዲስ ተንታኞች አሉ፣ ዑለሞች አሉ። ቁንጽሏን ሀሳብ ብቻ okay እንደዚህ ነው ብለህ automatically ለሌሎች ሰዎች ታስተላልፈ ሰውን passivity በቃ ወይም ደግሞ ይሄ ምንድነው passive በአማርኛ?
ትኙነት እንለዋለን። ትኙ መሆን።
ትኙነት ነው ይባላል። እሺ على كل حال ከህይወት ራስን ማግለል፣ በቃ በህይወት ላይ ሚና የሌለው ሰው ለመሆን እንደ ምክንያት ደንታቢስነት፣ ቸልተኝነት፣ ስንፍናን፣ ዝርክርክነት፣ እንዝላልነት ምናምን ልንላቸው የምንችላቸውን ሀሳቦች የአላህ መልእክተኛ promote አላደረጉም። حتى ቅያማ በቅርብ ቀን እንኳን የሚደርስ ቢሆን ኖሮ አላህ ይህንን ዲን ነስር የሚያደርግ ሰው እየላከ ኑሩን ኢትማም ያደርገዋል ነው ያሉት በሰበተው ሀዲሳቸው። ስለዚህ ከዚህ ጽንሰ ሀሳብ ጋር የሚጋጩ ማናቸውንም ሀዲሶች ስናወራ መጠንቀቅ ይኖርብናል፣ እንደ አጠቃላይ ማለት ነው። ይሄ እንደ ምሳሌ ልታነሳው የምትችል ስለሆነ ነው እንጂ ብዙ ጊዜ እናነሳዋለን። ሌላ አልፎ አልፎ ደግሞ የመጣብን አደገኛ በሽታ ምንድን ነው? ቅርብ ጊዜ actually እዚህ ሀገር ላይ ተጽዕኖ በጣም ቀንሰዋል። ሰሒህ ሀዲሶችን ላይ ሁላ ጥርጣሬ የማንሳት፣ ገባ። Quranic Society የሚባል አንድ የተፈጠረ society ነበረ። እዚህም ሀገር ተማሪዎች ነበሯቸው። ጽሁፎቻቸውም እኔም ደርሶኝ አንብቤያለሁኝ እና ብዙ ሰዎችም ተመርቀዋል። አንዳንድ ሰዎች የምናውቃቸውም ሰዎች። እና በቃ ሀዲሱ ላይ የሰው እጅ ስለገባበት የአላህ መልእክተኛ ስለመናገራቸውና ስላለመናገራቸው እርግጠኛ ስላልሆን አያስፈልገንም አይነት mentality መጣና ሰው ላይ በጣም confusion የመፍጠር tendency የነበራቸው መዝሀቦች ነበሩ። ያው የማይሆን ነገር ማለት ነው። ማለት ቁርአንና ሀዲስን ነጣጥለህ እስልምናን መያዝ የሚቻል ነገር አይመስለኝም። ምንም معقول ነገር አይደለም። ራሳቸውን Quranic Society ብለው የተለያየ ሀገር ላይ እየዞሩ ያስተምሩ ነበር። ያው በሪሳላ በርቀት ትምህርት ሰዎችን እያስመረቁ በቃ ሀዲሶችን በሙሉ ጥያቄ ምልክት ውስጥ ከተህ ራስህን በሀዲስ እንዳታስገዛ የማድረግ ነገር፣ የዚህ አይነት አባዜ ያለባቸውን አይነት ጽሁፎች ሊደርሱ ይችላሉ፣ lecture ኦች ሊደርሱ ይችላሉ። እንደ ዳዒ ያው ስትጎረጉር ታገኛለህ። Or አንዳንዴ ልከውልህ ልታነብ ትችላለህ። አትሸወድ ነው የምንለው። لأنه ቁርአን ሀዲሱ የረሱል ሰለም የቁርአን ተንታኝ ሆነው ነው የመጡት። تطبيق عملي ማየት የምንችለው ረሱሉን እስካገኘን ድረስ ነው። በቀውላቸው ይሁን በፊዕላቸው ይሁን ወይም ተስቢት ባደረጉበት መጃል ሊሆን ይችላል። ባጸኑት ወይም በተናገሩት ወይም ደግሞ ተግብረው ባየ ነው። ያንን ሁሉ ነገር ይሄም ሰሂህ አይደለም ወይም ደግሞ ሰሂህ ነው ብሎ ዑለማ አልኢስላም የኡማው ታማኝ ልጆች የተስማሙበትን ነገር በሙሉ መሰረት በመናድ ሁሉንም ወደ ጥያቄ ምልክት ካደረግ ምን ላይ ተግባብተህ ትቀጥላለህ? አሳሶችን lose ታደርጋለህ።
አንዱ ከባድ ነገር ይህንን እስልምናን ስንረዳ ወደድንም ጠላን ተግባራዊ ጉዳይ አለ። ተግባራዊ ጉዳይ ደግሞ ተተግብሮ የታየበትን እሱን ነው አይደል ወደኛ የምናመጣው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ሲሰግዱ አይቻለሁ ብሎ የተናገረውን የሰሐባ ቀውል ነው ይዘን እኮ አይደል፣ ወይም እሳቸውም እንዳስተላለፉት ሰሉ ከማ ረአይቱሙኒ ኡሰሊ ያሉት። እንደው ይህንን ተግባራዊ ማድረግ ካልቻለን ምኑን እንዴትስ አድርገን ቁርአንንስ እንዴት እንረዳዋለን? ቁርአን ሰበበ ንዙል የሚባል ነገርም አለው አይደለ? አንድ ጉዳይ የወረደበት ሰበበ ንዙል ደግሞ የመጣው በራሱ በቁርአን አይደለም። ሰበበ ንዙል በሐዲስ ዘጋቢዎቹ ቅደም ተከተል ነው። ይሄ አንቀጽ የወረደው በዚህ እንትን ነው። ያለበለዚያ ሰበበ ንዙሉን ካላወቅ ነው የቁርአኑንም ትርጉም ልናዛባው እንችላለን። ራሱ ቁርአኑን ብቻ እንኳን እንከተል ብለን ብንል ማለት ነው። እና እነዚህ አይነት ነገሮች ያው የሐዲስን አስፈላጊነትና ሐዲስ ላይ በጣም ሙህተም መሆን እንዳለብን ከምናነሳባቸው ነጥቦች አንዱ ነው። እንዲሁ እግረ መንገድ ከተነሳ አይቀር ግን አንዳንድ ጊዜ አሉ አንዳንድ ሐዲሶች የሐዲስ ዘገባዎች ቦታ ቦታ አላቸው፣ ማለት መገለጽ መጠቀስ ያለባቸው መነሳት ያለባቸው ቦታዎች አሉ። አንዳንድ ሰዎች ኢማናቸው ደካማ የሆነ፣ እውቀታቸው ደካማ የሆነ፣ ጉዳዩን የመረዳት አቅማቸው ብዙም ጠለቅ ያላሉ ሰዎች ቶሎ ወደ ጥርጣሬና እርስ በራስ ይጋጫል አይጋጭም የሚል ስሜት ውስጥ እንዲገቡ የሚያደርጓቸውን ሀዲሶች እነዚህን ሀዲሶች በደረጃው ለደረሰው ሰው ብቻ በመዘገብ ወይም በማቅረብ መብቃቃት እንዳለብን ይነገራል። ይሄስ እንዴት ይታያል? እውቀት ነው እኮ ለምን እንትን እናደርገዋለን ተብሏል፣ ተናግረውታል፣ ሀዲሱ አለ እያልን አንዳንድ ጊዜ የምናስቀምጣቸው ነገሮች አሉ።
ዑለማ አልእስላም በደንብ ግልጽ አድርገው ይናገራሉ። ዒልም የራሱ የሆነ ብልት አለው፣ በየቦታው ነው የምታስቀምጠው። የአላህ መልእክተኛም ለአንድ ሰው የነገሩትን ለአንድ ሰው አልነገሩም። ምሳሌ የሙዓዝ ሀዲስ የታወቀ ሙዓዝ ሀዲስ አለ። ما حق الله على العباد وما حق العباد على الله ታውቃለህ ወይ ብለው ጠይቀውት አላቅም አላቸው። ألا يشركوا به شيئا ምንድን ነው ያሉት? ما حق
ما حق الله على العباد وما حق العباد على الله أن يعبدوه ولا يشركوا به شيئا وألا يعذبهم
ما حق الله على العباد وألا يعذبهم وألا يعذبهم። አሁን መሀል ሻሂዷ እቺ ናትና በትክክል ነቅል ታደርገዋል። አዩብ ይሄንን ሀዲስ ኢንሻአላህ በኋላ automatically ሙዓዝ ደስ አለውና ሀዲሱ ለሰዎች ልንገራቸው ወይ أفلا أبشر الناس፣ ምክንያቱም አላህን በዋህዳንያ ካመለኩት ላይቀጣቸው guarantee ነው። አሁን ይሄ ሀዲስ አይተዋቸው ሰዎች ይዘናጋሉ አሉት።
فيتكلون
እና ይህንን የተናገረው እሱ ወንጀል ዒልም በመደበቅ ውስጥ ያለ ወንጀልን ፈርቶ ሙት አፋፍ ላይ ሆኖ ነው የተናገረው ይላሉ። እዚህ ይሄ የዒልም ቦታና ጊዜ ሰውም እንደሚመረጥለት ማስረጃ ሆኖ ይቀርባል። ይሄ እንደዛ ያዝልኝ። ሌላ ግን በተመሳሳይ ደግሞ ሁሉንም ሀዲስ ደግሞ እንስራበት የሚል mentality ያላቸውም ሰዎች ሜዳው ላይ ታገኛለህ። ማለት ደዒፍም ይሁን መውዱዕም ይሁን ረሱል ብለውታል እስከተባለ ድረስ it's okay አይነት ነገር ማለት ነው። እንዴት ደዒፍ ይባላል የረሱል ንግግር ይለዋል። እኛ አይደለንም ያልነው፣ እኛ አይደለንም ያልነው። በትክክል ቁርጥ አድርጎ ይህን ሀዲስ ረሱል ብለውታል የሚል ባለስልጣን፣ የእስልምና ባለስልጣን ማለት ነው፣ የዒልም ባለስልጣን እስካላገኘን ድረስ እንዴት ብለን አይደለም ብለን እንዴት እንሞግታለን? መውዱዕ ነው ወይም ደግሞ fabricated ነው፣ የተፈጠረ ረሱል ላይ ተቀጠፈባቸው ሀዲስ ነው እየተባል አይ ረሱል ብለውታል ብለን እንዴት ነው መሞገት የምንችለው? ለረሱል ካለን ክብር ምናምን ልንል እንችላለን፣ ግን ምንም አይጋጭም። የረሱል ስ ሰለም ያለን ክብር እሳቸው ጋራ ያልተነገረን የእሳቸው ያልሆነን ንግግርም የእሳቸው አይደለም ማለትም ክብር ነው ለእሳቸው፣ ክብራችን አክብሮታችን ነው። የእሳቸው ለመሆኑ ማረጋገጫ ያጡለት ዑለማ አልኢስላም ወስፍ አድርገውት አስቀምጠውታል። ደዒፍ ነው ብለውታል። ደዒፍ ነው። እዚህ ደዒፍ ሀዲስ ላይ መስራት የሚቻልባቸውን ሸርጦች አስቀምጠዋል። ያንን ዳኢ የሆነ ሰው ይሄድና እየው፣ ያ ሲገባው ያንን ሀዲስ መጠቀም ያለበት ቦታ ላይ ይጠቀመዋል። ለምሳሌ ተርጊብ ወተርሂብ ላይ፣ ፈዳኢል አልአዕማል ላይ ምናምን ላይ እንደው ዳዕፉ በጣም ያልበዛ እና የሆነ አንዳንድ ጊዜ የሚካበዱ ማለት ነው። ይካበዱ እኮ
ቢያንስ ዳዕፋቸው በሰነድ ነው ዳዒፍ የሆኑ በማዕና ነው የሚለውም እንኳን መለየት ከተቻለ።
አይዋ፣ ምን አይበቃም ነው እኮ የሚሉት ረሱል ስ ሰለም بصيغة الجزم ይሄን ንግግር ደዒፍ ሀዲስን ወደ ረሱል ስ ሰለም ነስብ ማድረግ አይበቃም እኮ እያሉ ነው ትልልቆቹ ዑለሞች። ልብ በል። ምክንያቱም ሰነዱ ላይ ضعፍ ሊኖርበት ይችላል፣ ወይም ማዕናው ላይ ضዕፍ ሊኖርበት ይችላል። ዞሮ ዞሮ ስለዚህ እሳቸው ጋር ቀርበዋል እርግጠኛ አይደለም። ኢዘን እንዴት እርግጠኛ ሆነ የእሳቸው ንግግር ነው ብለህ አፍህም ሞልተህ ትናገራለህ? ሹብሃ ሊሆን ይችላል፣ በቃ ሊኖርበት ይችላል ማለት ነው። የሰው ንግግር ሊገባበት ይችላል፣ የሰው ንግግር ስለሆነ ማለት ነው። ያንን ሽሽት በደዒፍ ሀዲስ፣ በመውዱዕ ሀዲሶች ወይም ሙንከር በሆኑ ሀዲሶች አካባቢም ተመሳሳይ ጥንቃቄ ያስፈልገዋል። ዳዒ ሲጀምር እውነቱን ለመናገር በሰሒህ ሀዲሶች ሰርተን ተጠቅመን ዳዕዋውንም አድርሰን አልጨረስንም። ብዙ የኡማው ችግር አሁን አልፎ አልፎ የምታየው ነገር በጣም መሰረታዊ ነገሮች እያሉ ጫፍ ጫፍ ዳር ዳር ደስ ይለናል። እንደዛ ነው አይደል? Notice ማደርገው እኔ እንደዛ ነው። እና እስኪ መጀመሪያ በጣም በታወቁት ሀዲሶች፣ በዚህ ይኸው ሞልቶ በተትረፈረፈው የቁርአን አህካሞች እንስራና ይነሰን። ያን ጊዜ እንመጣበታለን ወደ እነዚህ አጨቃጫቂ አጀንዳዎች። ግን أيها الدعاة ይሄ በተቻለ መጠን ደዒፍ፣ ሙንከር ምናምን የተባሉ ሀዲሶችን በተቻለ መጠን መረዳት ለሚችል ሰው በሚሆን ጊዜ እቅጯን በመንገር፣ ለአመተናሱ በሚሆን ጊዜ ደግሞ እዛ አይነት ውጥንቅጥ ውስጥ አመተናሱን ባለመክተት ዳዕዋችንን በአግባቡ ልናደርስ ይገባል ብዬ አስባለሁ።
بارك الله فيك። ምናልባት እግረ መንገድ ካነሳኸው አልቀረ የሐዲስና ያው ዑሉም ከሐዲስና ቁርአንን ደግሞ አቀናጅተው የተፈጠሩ ደግሞ ሌሎች እውቀቶች ደግሞ አሉ። መሰለን ፍቅህን ይመስል የፊቅህ አሕካሞችን የሚያጠናው ማለት ነው። ከዛም ውጭ ያሉት ሌሎችም እንደዚሁ ሙስጠላህ ሐዲስን በመሰረታዊነት፣ ሩዋቶችን ማወቅን፣ እነዚህ መሰል ነገሮችን ማንሳት እንደዚሁ እነዚህንስ ዒልሞች እንዴት እስቲውዓብ ማድረግ አለብን? ማለት እያንዳንዱን ዒልም ጃንብ ከገባን ስለማንጨርሰው ቋንቋ ማወቅ አለበት፣ እንትን ማወቅ አለበት እያለን ስለምንሄድ ማለት ነው። ስለዚህ እንዲሁ ሐዲስን ካነሳን አይቀር ከቁርአንና ከሐዲስ ደግሞ የተውጣጡ እንደዚህ ፊቅህን የመሰሉ እውቀቶችን በተመለከተም የሚነሳ ሀሳብ ካለ።
ይሄኛው ነገር እጅጉን የሚያስፈልገን ለምንድን ነው? ዳዒ ስትሆን ሰዎች እየመጡ የተሽሪዕ ጥያቄዎችም ይጠይቁሃል። የሐራምና የሐላል ጉዳይ ያነሱብሃል፣ የጁዝ ላይ የጁዝ ያነሱብሃል። ስለዚህ ያው ቁርአኑና ሐዲሱን አጣጥመው እስቲንባጥ አድርገው ቅልል አድርገው ፉቀሃ አልኢስላም ብዙ ለፍተው summarize አድርገውታል በፊቅህ ኪታቦች ማለት ነው። የተወሰኑ የፊቅህ ኪታቦች የገባው ሰው በመዝሀቡ be it ሻፊዕያ ይሁን ወይም ሐነፊ ይሁን ሐንበሊ ይሁን I don't care፣ እሱ ብዙ አያሳስበኝም።
ግን at least ከአንዱ መዝሀብ የተወሰኑ የፊቅህ concept ኦችን መያዝ ይኖርበታል። لأنه በሄደበት ጉዳይ ላይ ለምሳሌ ስለ ሰላት ስታስተምር ሰላት ሁለት part ኦች አሉት። Definitely የፊቅህ part ኦች አሉት፣ የ external part ኡ ማለት ነው። ዋጅብ መሆኑን ሁሉም ሰው አውቆት ነው መቼም ሰላትን የሚያስተምር። ግን ከዛ በኋላ ከጦሃራው ከአሽካሉ ጠቅላላ ማለት ነው፣
ጎንበስ ቀናው፣ ቅደም ተከተሉ፣
ቅደም ተከተሉ፣ የሚቀራው፣ ማይባለው፣ የሚባለው፣ የሆነ በላይ ብትሳሳት ማስተካከያው إلى آخره፣ እነዚህ ፊቅህ concept ኦች ናቸው። ያን ተደውኖ ወይም document ተደርጎ በአንድ ኪታብ በሁለት ኪታብ መማር ይቻላል። እችን ትንሽ ቀበሳት የወሰደ ሰው፣ ቀንጠብ ያደረገ ሰው ስለዛ ስለ ዘካ አሁን ከቁርአኑ ከሀዲሱ ስብስብ ብሎ መጥተዋል። ዘመንም የወለዳቸው ብዙ ጥያቄዎች አሉ። ትንሽ የፊቅህ concept ወይም ከፊቅሁ ዓለም ጋራ ትውውቅ የሌለው ዳኢ ሰዎች ስለ ዘካ ፈዳኢለ ዘካ ብቻ አስተምርህ እጥፍ ማለት አይቻልም። ያነሱብሃል፣ አስቆሞ ይጠይቁሃል። በኋላ ይሄንንና መሰል ነገሮችን በሙሉ ስለሚያግዝህ ማለት ነው። ይሄ እንደ ምሳሌ ነው ሰላትና ዘካን ያነሳ ነው እንጂ ሌሎችም የህይወት part ኦች ዘካ ውስጥ ፊቅህ ውስጥ በአንጻሩ ስለተተነተኑ ሁሉንም ሀዲስ ደግሞ አንተ እስቲንባጥ የማድረግ አቅምም ስለሌለ፣ እውነቱን እንነጋገር፣ ሁሉንም የቁርአን አንቀጽ አንተ እስቲንባጥ አድርገህ እዛ ውስጥ ያሉ አህካሞችን ተንትነህ የማስተማር አቅም ይሄ የትልልቅ ዑለሞች እና በዚህ ዘርፍ እድሜያቸውን ያጠፉ ሰዎች ሚና ስለሆነ፣ ባይሆን እነሱ ጋር ጠጋ ብለህ ከነዚህ ኪታቦች የተወሰኑትን at least ከቻልክ አላህ ጥልቅ አድርጎ እንዲያስገባህና ከዛ መስመር እንድትሄድ እንመኝልሃለን። ግን ካልቻልክ at least ቀበሳት ነው የምንለው። ከነዚህ ፈኖች የሆነ ያህሉን ስትኖር ህዝቦች የምትጣራቸው መሆንክን አንተም አውቀኸው የምትኖረው መሆኑን ሲያውቁ ወይም ደግሞ እዛ አካባቢ ቅርብ ነህ ብለው ስለሚያስቡ ረመዳን ይደርሳል፣ ብዙ ጥያቄ ያስነሳል። ረመዳን ውስጥ በየሰፈሩ የሚኖረው life አለ። ሙፍቲ ለመሆን ሳይሆን at least የጁዝ ላየጁዝ የሚሉትን መሰረታዊ ነገሮች ካወክ እዛ ጋር ሰዎችን guide ማድረግ ትችላለህ። የሚከብድህን ነገር አሊሞችን ሳታፍር ሳትሸማቀቅ ብትጠይቅ፣ ጠያቂ ደፋር ጠያቂ መሆን ነው እንጂ ሁሉን አውቃለሁ ብለህ claim ስላደረግክ ሁሉንም አታውቅም። ያው ጃህልህ እንትን ያደርጋል፣ ይደራረባል። በማታውቀው ጉዳይም ፈትዋ ወይም ደግሞ መልእክት እያስተላለፍክ ለትዝብት ነው የምትዳረገው። አላህም ይታዘብሃል። إنما الشفاء لي السؤال ይመጣብሃል ማለት ነው።
بارك الله فيك ኡስታዝና። ምናልባት እንግዲህ ብዙ ብናነሳቸው ነገሮች እንዳሉ ይሰማኛል። ገና ናቸው፣ አልተነኩም። ምክንያቱም ራሱ ዑሉም ሸሪዓ ወይም ዑሉም ዲን ብለን ስንመለከት፣ ቁርአን ሐዲስ ብለን ስንል ከነሱ ደግሞ የሚውጣጡቱ አሁን ፊቅህ እንደው በነሳን እንጂ የአቂዳ ጉዳይ አለ፣ የተዝኪያ ጉዳይ አለ አይደል? እነዚህ ሀሳቦችንም ወደታች ማስተንተን ይጠበቅብናል። ዞሮ ዞሮ አሁን ግን ሰዓት ስለሚገድበን እዚህ ላይ እንቋጭና በቀጣይ ሳምንት ደግሞ እንደዚሁ ሌሎችም እንደዚሁ ስንቅ የሚፈልጉ ጉዳዮች አሉ። እነሱንም ኢንሻአላህ የምንዳስስ ነው የሚሆነው። ፈቃዳችሁ ከሆነ ኢንሻአላህ ዛሬ እዚህ ላይ እንቋጭ።
መርሐባ።
بارك الله فيك። ተመልካቾቻችን እንግዲህ ሀሳባችንን እንደደረሳችሁ ተስፋ እናደርጋለን። ዳዒ ለመሆን ዳዕዋ መንገድ ላይ ለመሳተፍ ወይም ደግሞ መንገድ የጀመራችሁ እዛው ላይ ያላችሁ ልጆቻችሁ፣ ቤተሰቦቻችሁ በዳዕዋ መንገድ ላይ ህይወታቸውን እንዲዘሩ ምንመኝ ምንፈልግ ሰዎች ካለን እነዚህን ስንቆች መቋጠር መያዝ እንዳለብን አደራ ለማለት እንወዳለን። ከአላህ ስብሓነሁ ወተዓላ ቃል ጋር መተዋወቅ፣ ከመልእክተኛው ዓለይሂ ሰላቱ ወሰላም ቃላትና ከሳቸው መልእክትና ከሳቸው የህይወት መስመር ጋር ከሲራቸው ጋር መተዋወቅ እንዳለብን እነዚህና መሰል ሀሳቦችንም ጭምር አንሸራሽረናል። አልተቋጨም። ገና ብዙ የምናነሳቸው ነጥቦች አሉ። በእርግጥ ሁሉንም ነገር ዘርዝረን አንጨርስም። እናንተ ደግሞ በራሳችሁ መንገድ ቆፈር ቆፈር እያደረጋችሁ የምታገኟቸውና በህይወት ጉዞ ውስጥ ደግሞ ከስህተትና ከልምድ የምናገኛቸው አሉ። አሁን አልሐምዱሊላህ ዓለማችን በጣም በርካታ ዳኢያን አሉ። የነዛን ሰዎች መሀራት ልምዶችን ደግሞ መቅሰምና ከነሱ ልምድ መውሰድም እንደዚሁ ያስፈልጋል። አላህ ሁላችንም በሰማነውም የምንጠቀም ያድርገን፣ እንደዚሁም ተግባራዊ የምናደርግም ያድርገን ኢንሻአላህ። ኡስታዝ፣ የዛሬ ፕሮግራማችን እዚህ ላይ እንቋጫለን። ጀዛከላህ ኸይር። የቀጣይ ሳምንት እንግዳ እንግዲህ እንደምትሆነን ተስፋ እናደርጋለን። አላህ የዛ ሰው ይበለን። ተመልካቾቻችን የዛሬ ፕሮግራማችን በዚሁ ይጠናቀቃል። አብራችሁ ስለነበራችሁ እናመሰግናለን። ሀሳብ፣ አስተያየት፣ ጥቆማዎች ካሏችሁ 9282 ላይ MZ ን አስቀድማችሁ ልትልኩልን ትችላላችሁ። ከመላው ስቱዲዮ ባለሙያዎች ጋር በመሆን ስንብታችን በጋራ ነው የሚሆነው። ጀዛኩሙላህ ኸይር ወቢላሂ ተውፊቅ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።